ሀሊዴና አሊሪዛ ፍቅር ሰሩ። ፏቲ ተቀበረ። የአሊሪዛ አዲሱ mission። ሀሊዴ ተፈታች። ቡራክና አሊሪዛ ተስማሙ። አጓጊ መሳጭ ምርጥ ወሳኝ ክፍል። ሰላም ሰላም፣ ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልን? ዛሬም እንደተለመደው ተወዳጁን ተናፋቂውን ድራማ አሪዛ ክፍል 55 ይዤላችሁ ብቅ ብያለሁ። በዛሬው ክፍል ለእናንተ ለውድ ቤተሰቦቼ ይመጥናሉ ይሆናሉ የተባሉ የተመረጡ ምርጥ ምርጥ ትዕይንቶች የተካተቱበት ምርጡን ክፍል ይዤላችሁ መጥቻለሁ። እናንተ ብቻ እስከ መጨረሻ ከኔ ጋር ቆዩ እንጂ ምርጥ ምርጥ የተባሉ ወሳኙን ክፍል ወደ እናንተ አደርሳለሁ። በመጀመሪያም ግን ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮችን ጨምሮ ተወዳጁ ተናፋቂው ድራማ አሪዛ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። Like ባደረጋችሁ ቁጥር የምንለቃቸው ቪዲዮዎች በጠቅላላ ቀደም ብሎ ቀደም ብሎ ወደ እናንተ ይደርሳሉ። ከወዲሁ እስከ መጨረሻ ከኔ ጋር ስለምትቆዩ ከልብ እያመሰገንኩኝ መልካም ቆይታ ብያለሁ። ፖሊሶች አሊዴን ከቤት ከወሰዱ በኋላ በጥያቄ እያጨናነቋት ስለ ሞቶ፣ ስለ ሞዛፋር እንዲሁም ስለ ምትሃት ስለ እያንዳንዳቸው ወሳኝ መረጃ እንድትሰጣቸው ደጋግሞ ይጫኗታል። ስለ አባቷ፣ ስለ ሐሽመት፣ ስለ ፏቲ የምታውቀውን በሙሉ እንድትነግራቸው ደጋግሞ እየጠየቁ የምታውቀውን ሁሉ ካልነገረች በእሷና በአባቷ ላይ ከባድ ነገር እንደሚፈጠር እያስፈራሯት ለማወጣጣት ይሞክራሉ። አሊሪዛ ራሱን ከሳተበት ቦታ ሲነቃ ራሱን ያገኘው በአንድ ትልቅ ክፍል ውስጥ ተኝቶ ነበር። ሞቼ ነው በሕይወት እያለሁ ነው ይሄን ነገር ማየው እያለ የተተኮሰበትን ደረቱን check ያደርጋል። ቤቱን እየዞረ ይቃኛል። ቀስ እያለ ከክፍሉ ይወጣል። ቤቱን በሙሉ ሲመለከት ቤቱ መሳሪያ በያዙ ሰዎች የተሞላ ነበር። አሊሪዛ ነቃ። እንኳን ደህና መጣ። ና አለቃ ያንተን ይፈልጋል። ና። ሽማግሌው አንተ ነህ? አሊሪዛ እንኳን ደህና መጣ። እኔ ሽማግሌው አይደለሁም። ሽማግሌውን ከማግኘት በፊት ከእኔ ጋር ማውራት ያለበት ጉዳዮች አሉ። ተቀመጥ። ማነ አንተ ማነ? አብዛኛው ሰው የሽማግሌው ጥላ ይሉኛል። ሽማግሌው ግን ሳፊር ብሎ ነው የሚጠራኝ። በጣም የምወደው ስም ነው። አሊሪዛ በጣም ደፋር ነህ። በነገራችን ላይ ፏቲ ላይ እንዳትተኩሶ ደጋግመን እየነገርን አንተ ተኮስክበት። በጣም ትገርማለህ። ፏቲ በስራው ነው የተቀጣው፣ ግን እናንተም እኮ ተኮሳችሁብኝ ነበር። አዎ፣ ግን አልገደልህም። የተተኮሰብህ የፕላስቲክ ጥይት ነበር። እሺ አሊሪዛ፣ ወደ ዋና ጉዳይ እንግባ። እስኪ ንገረኝ፣ እዚህ ጋር ፏቲ ምን እያለ ነበር? ምን እያለ ነው አንተ እንደዚህ በዝምታ ስታዳምጠው የነበረው? ምንም አይደለም። ያው ልጁ እንድምርለት እሱንም እንድተወው እየለመነኝ ነበር። በቃ ይቅር እንድለው እየለመነኝ ነበር። ተው እንጂ አሊሪዛ፣ እንደዛ ነው ነገሩ? እንደ ፍቅረኛ እንደዚህ ተቀራርባችሁ የምታወሩት ይህንን ነው? እንዳትነቅለው ነግሬሃለሁ፣ በፍጹም እንዳትነቅለው። በል የጠየቅኩን ጥያቄ መልስልኝ። ምን እያለ ነበር ፏቲ? ስለምንድን ነው የነገረ? ምንም ያለኝ ነገር የለም። በቃ ሕይወቱን እንድምርለት እየለመነኝ ነበር። አሊሪዛ፣ ለራስህ ሳይሆን ለምትወዳቸው ሰዎች ስትል እውነቱን ትናገራለህ። እያቸው፣ እነዚህን ጓደኞችን ያቸው፣ ሐሰን፣ ፍሪት፣ ራምቹ ሁሉም በአንተ መጥፋት በጣም ተጨንቋል። እና እነዚህ ጓደኞች አንድ ነገር እንዲሆኑ ትፈልጋለህ? እዚህ ጋር ደግሞ ውዷን ምስኪኗ እናትን ተመልከታት። እቺ ምስኪን ሴት አንድ ነገር በአንተ ምክንያት እንድትሆን ትፈልጋለህ? ቀጣዩዋ ተረኛ ደግሞ ማን መሰለች? የምትወዳት የምታፈቅራት ፏቲን በመግደል በአንተ ምክንያት ታስራለች። ተጠርጥራ ተይዛ ነው የምትገኘው። ሀሊዴ የምታፈቅራት ሴት እስር ቤት ውስጥ ነው የምትገኘው። እንግዲህ እስር ቤት እሷ እንድበሰብስ መቼም አትፈልግም። እና አሊሪዛ አሁን አትነግረኝም? ስለ አንድ ሰው ነበር ሲያወራኝ የነበረው እኮ። ስለማን? አንድ ሚስጥራዊ ሰው አለ፣ አደም ዚሪክ የተባለ። እሱና ፏቲ አንድ የፈጸሙት ትልቅ ሚስጥር አለ። በሁለቱ መሃል ብቻ የቀረ አንድ ትልቅ ሚስጥር አለ። ሚስጥሩ ምን እንደሆነ ማወቅ ከፈለግ ቤቴ ካዝና ውስጥ ሁሉ ነገር አለ ብሎኛል። አደም ዚሪክ ከተባለው ጋር ሌላ ሰውም እንዳለ ነግሮኛል። በጣም ጎበዝ አሊሪዛ፣ በእውነት ጎብዘሃል። በል አሁን ምን ታደርጋለህ መሰለኝ፣ ይህንን አደም ዚሪክ የተባለውን ሰውዬ ፈልገህ አፈላልገህ ወደ እኔ ታመጣለህ። ሽማግሌው ማግኘት ፈልጋለሁ። እሱን ላናግረው ፈልጋለሁ። አሊሪዛ መጀመሪያ የታዘዝከውን ጨርስ። ከዛ ሰዓቱ ሲደርስ ሽማግሌውን ታገኛለህ። አሊሪዛ ሳይወድ በግዱ ትዕዛዙን ተቀብሎ ወደ ቤት ይመለሳል። ማንንም አልፈልግም፣ ማንንም። ፏቲ ውዴ፣ ቡራክ ሞተ፣ አባቴ ፏቲ ሞተ፣ ፏቲ። አሊሪዛ ምንም ጊዜ ሳያባክን እንደምንም ብሎ ሙዛፋር ጋር ደውሎ ተጫጭሆ ተጨቃጭቆ ሀሊዴ ከእስር ቤት እንድትለቀቅ እንድትፈታ ያደርጋል። አባቷ አሽመትን ጨምሮ የአሊሪዛ እናት ሩቅያ ሁሉም በሀሊዴ መታሰር ተጨንቀው ነበርና ሀሊዴ ከእስር ስትለቀቅ ደስታቸው እጥፍ ድርብ ነበር። ቡራክና ቤተሰቡ በአባቱ ሞት ክፉኛ ተጎድቷል። ማንንም ወዳጅ ዘመድ አንፈልግም ብሎ ቤት ውስጥ ያሉ ሰዎች ብቻ የቀብር ስነ ስርዓት ላይ ተገኝተዋል። ኤፍሱን በዚህ ከፍተኛ የሐዘን ጊዜ ከሙራት ጎን በመሆን አብራው ከእሱ ጋር ኩርፊያን ሁሉ ረስታ እያጽናናችው አይዞ እያለችው ነው። ዳሪያን ብትሆን ከቡራክ ጎን አልጠፋችም። እያጽናናችው እኔም እንዳንተ ተጎዳው እያለች ለልቡ ለመቅረብ ትሞክራለች። ወንድሜ አይዞ፣ ሽማግሌው አይዟችሁ መጽናናቱን ይስጣችሁ ብለዋል። አመሰግናለሁ፣ አመሰግናለሁ። ጊዜ ካለ ልናወራ እንችላለን። ቡራክ፣ ማውራት ያለብን ጉዳይ አለ። የቡራክ ቤተሰቦች በጠቅላላ የቀብር ስነ ስርዓቱ ላይ ሲገኝ፣ በዚህ ሰዓት አሊ ሪዛ ደግሞ ፍሪትን ለአንድ ተልዕኮ ልኮታል። እሱም ፋቲ ካዝና ውስጥ ያስቀመጠውን ወሳኙን ምስጢራዊ የተባለውን መረጃ ተደብቆ ገብቶ መረጃውን እንዲያመጣ ነበር። ፍሪት ግራ ቀኙን እያየ ተደብቆ ገብቶ የፋቲን ካዝና ሰብሮ ወሳኝና ምስጢራዊ የተባለውን መረጃ ይወስዳል። ይህ መረጃ ምንም ሳይሆን ቪዲዮ ነበር። ያንን ቪዲዮ አምጥቶ ለአሊሪዛና ለሐሰን ለሁሉም ያስመለክታቸዋል። ወንድሜ ክፈተው፣ ነገሩን እስኪ ክፈተው።
ወንድሜ እንኳን ደህና መጣ፣ እንኳን ደህና መጣ። ደም ፋቲ እንዴት ነህ? እንዴት ነህ ወንድሜ? ወንድሜ ምንድነው ነገሩ? እንደዚህ ያቻኮልከኝ በምን ጉዳይ ነው? ከአለቃ ዘንድ አንድ ትዕዛዝ መጥቷል። አንድ ሰው መግደል ይኖርብሃል። ማን ነው? ማንን ነው መገለው? ምን? አሽመትን? አሽመትን ነው? አዎ፣ አሁን ለአለቃችን ለባርቦነስ ታማኝነትን የምታሳይበት ሰዓት ደርሷል።
ወንድሜ ማን ነው የባርቦነስ? አዲዚሪክስ ማን ነው? ቆይ እነዚህ ሰዎች እነማን ናቸው? ወንድሜ ምንም ማውቀው ነገር የለም። ነገር ግን ባርቦነስ የሚባለውን ሰውዬ ለማግኘት አዲም ዚሪክ የሚባለውን ቀድመን ማግኘት ይኖርብናል። አደምን አፈላልገን ካለበት ቦታ ማግኘት ይኖርብናል። ቡራክ በህመም ውስጥ በስብራት ውስጥ ሆኖ የአባቱን በቀል ለመበቀል አሊሪዛን ለመግደል ሰዓታት ደቂቃ እየቆጠረ ነው። በዚህ መሃል ግን ሳፊር የተባለው የሽማግሌው ተላላኪ ከሽማግሌው አንድ መልእክት ይዞለት መጥቶ ያንንም መልእክት ለቡራክ ይነግረዋል። ምንድነው ነገሩ? ይሄ ሰውዬ እኮ ገጭቼው ነበር። ቡራክ ምንድን ነው የምትሰራው? አሊሪዛ በዚህ ሰዓት ያንተን ፊት የማየት ፍላጎት ያለኝ ይመስልሃል? ስለዚህ ሽማግሌው አስገድዶ ነው። አንተ እህቱን ነጠቅከው፣ እሱም አባትን ነጠቀ። እንደዚህ ነበር ያለኝ። ሽማግሌው በእኔና በአንተ መካከል ምንም አይነት ችግር እንዳይኖር ችግራችንን እንድንፈታ ትዕዛዝ አስተላልፏል። ቡራክ በእኔ በኩል ምንም ችግር የለውም። እኔ አልደርስብህም፣ አንተም አትድረሰኝ። በቃ አሊሪዛ አይዞ፣ ለአሁን ነው፣ ለአሁን ብቻ።
ነገር ግን አንድ ቀን አንድ ቀን አሊሪዛ ይህንን በቀሌን በሚገባ እበቀለዋለሁ። ቢያረፍድም ይህንን በቀሌን እበቀለዋለሁ። ቡራክ፣ ለመጨረሻ ጊዜ ሲዝትብኝ የነበረው ሰው ዛሬ ተቀብሯል። ግድ የለም አሊሪዛ፣ ይሄ ማስፈራሪያ አይደለም፣ ይሄ ማስጠንቀቂያ ነው። አሊሪዛ፣ ዋጋ እንሰጣለሁ። የአባቴን በቀል በጊዜው እበቀላለሁ። እውነቴን ነው ምልህ። ሽማግሌውን አመስግን፣ ሽማግሌውን አመስግን። አሊሪዛ እንዴት ነህ እባክህ? ከቡራክ ጋር የነበረ ቆይታ ቆንጆ ነው ብዬ አስባለሁ። ለማንኛውም የተሰጠን ትዕዛዝ እንዴት እያደረክ ነው? ሰውየውን አገኘው? እያፈላለግን ነው፣ እያፈላለግን ነው። አሊሪዛ አድርገው እንጂ አድርገው። ምንም ጊዜ የለህም። 24 ሰዓት ብቻ ነው የምሰጥህ። ደግሞ ሰውየውን ስታመጣው ፋቲ ቤት ከካዝና ውስጥ ያገኛችሁትን መረጃም አንድ ላይ ይዛችሁት ነው። በል አሊሪዛ፣ በቅርቡ እንገናኛለን። በል። አሊሪዛ የጓደኛውን ሞት ለመበቀል ሲሯራጥ፣ በሸርማኖቹ ጉዳይ ሲጠመድ፣ የሐሽመትን ትዕዛዝ ሲያከብር፣ በብዙ በብዙ ነገሮች ራሱን busy አድርጎ ሲንቀሳቀስ፣ ነገር ግን ለምትወደው ለሚወዳት ሴት ላልዴ ምንም አይነት ጊዜ ሰጥቶ አያውቅም። ሁለቱ ጥንዶች ፍቅረኛሞች ነን ራሳቸውን ቢሉም ነገር ግን አንድ ቀን እንኳን እንደ ፍቅረኛሞች የራሳቸውን ጊዜ ወስደው የፍቅር ጊዜ አሳልፎ አያውቁም። አሊሪዛ ከብዙ ጊዜ በኋላ ሀሊዴን ይዟት ወደ አንድ ቦታ እያመሩ ነው። አሊሪዛ ቆይ ወዴት ነው የምንሄደው? አልገባኝም። ምንድን ነው የተፈጠረው? ሀሊዴ ውዴ፣ በቃ ሁሉን ነገር ረስተን እስኪ የዛሬውን ቀን የኔና የአንቺ ቀን ብቻ እናርግ። ሁሉን ነገር ዛሬ ለአንቺ ልዩ ስጦታ አለኝ፣ ልዩ ስጦታ አለኝ። ትወጂያለሽ ብዬ ተስፋ አደርጋለሁ። እሺ፣ ግን ወዴት እየሄድን ነው? እሱን ስደርሽ ብታይ አይሻልም? አሊሪዛ ምንድን ነው ይሄ? ምንድን ነው ውዴ? እኔና አንቺ ቤተሰብ መስርተን ልጆችን አፍርተን በአንድ ጎጆ ውስጥ በአንድ ቤት ውስጥ የምንኖርበት የእኛ ቤት ነው ይሄ። አሊሪዛ እኔ አላምንም፣ በእውነት እኔ አላምንም። አሊሪዛ እባክህን በቃ ከዚህ የትም አንሂድ። ሁሌ ካጠገቤ እንድትሆን እፈልጋለሁ። ይህንን ቀን ሁሌ መኖር እፈልጋለሁ። አይዞሽ ውዴ፣ ሁሉም ነገር በቅርቡ ያበቃል። የዛኔ ይህንን ኑሯችንን ይህንን ህይወታችንን እንቀጥለዋለን። አዎ የኔ ምኞት ይሄ ነው። አሊሪዛ ከልቤ ከልቤ አፈቅርሃለሁ። በፍጹም አንተን ማጣት አልፈልግም። ሁሌም ከጎንሽ ነኝ፣ ሁሌም አለሁ። እኔም ከልቤ አፈቅርሻለሁ። አሊሪዛና ሀሊዴ አብሮ አድሮ አሊሪዛ ሀሊዴ በተኛችበት በጠዋት ተነስቶ ከቤት ይወጣል። ያም ጓደኞቹ ደውሎ አደም ዘሪክ የሚባለው ሰውዬ የሚያመጣቸው እቃዎች የት እንዳሉ እናውቃለን፣ መረጃ አግኝተናል ብለው ነበር። ምንም ጊዜ ሳያባክኑ ጭነቱን ይዘው ከነበሩ ሰዎች ጋር ከባድ የተኩስ ልውውጥ አድርጎ በመጨረሻም ጭነቱን ይዘው አደም ዜሪክ ጭነቱን ወደሚጠብቅበት ቦታ እሱ ወዳለበት ቦታ ይሄዳሉ። ወንድሜ ጭነቶቹ የመጡ ይመስለኛል። መጥተዋል፣ እነዙት። ምንድነው ነገሩ? ማናቸው እነዚህ? እነማን ናቸው? በሏቸው። ሐሰን ፊሪት አልሪዛ ከአደምና ከሱ ሰዎች ጋር ከባድ የተኩስ ልውውጥ ያደርጋሉ። ወንድሜ እየተጠቃን ነው፣ እየተጠቃን ነው፣ ማምለጥ ይኖርብናል። እንሂድ። ሐሰን ሐሰን፣ እያመለጡ ነው፣ እያመለጠ ነው። ምንድነው? ማነው ይሄ ደግሞ በመኪና የመጣው? ቡራክ፣ ምንድነው እዚህ የምትሰራው? ምንድነው የምትሰራው? ሽማግሌው ልኮኝ ነው። እኔና ፊኮ የመጣ ነው እናንተን ለማገዝ ሽማግሌው ልኮኝ ነው። እሺ ቶሎ በሉ፣ እያመለጠን ነው። ቶሎ በሉ። አሊሪዛ ውለታ አለብኝ። አይዞ አንድ ቀን የምትመልስበት ቀን ይመጣል። ወንድሜ እናምልጥ፣ እናምልጥ። መኪናው የት አለ? መኪናው የት አለ? ቶሎ በሉ እንጂ እናምልጥ፣ እናምልጥ። አስነሳው፣ አስነሳው፣ አስነሳው። አደም ዘይክ በጣም ተሳስተሃል። ከእኔ የምታመልጥ መስሎ ነበር። መቼም አታመልጠኝም። ምንድን ነው? ምንድን ነው? እናንተ እነማን ናችሁ? እነማን ናችሁ? ምንድን ነው የምትፈልጉት? አሁን ለምጠይቅ ጥያቄ ቀጥተኛ መልስ ትመልሳለህ። በፍጹም እዋሻዋለሁ ብለህ እንዳታስብ። ባርባሪያን ማን ነው? ምንድን ነው የሚሰራው? የት ነው የምኖረው? ምንድን ነው የምትሉት? እኔ ምንም ማውቁ ነገር የለም። ሰውዬ ደግሜ አልጠይቅም። ግንባርን በጥይት ነው የምበሳው። ንገረኝ፣ ባርባሪያን የሚባለው ሰውዬ የት ነው የምኖረው? በጣም ተሳስታችኋል፣ በጣም ተሳስታችኋል። የሞትን አድራሻ የጠየቃችሁኝ ነው። ወደ ሞት እየሄዳችሁ ነው። ሰውዬ እሱን ለእኛ ተው፣ የት እንዳለ ብቻ ንገረን፣ ንገረን። ባርባሪያን የት ነው ያለው? እሱ አድራሻ የለውም። አንድ ቦታ አይቀመጥም። ማለቴ ከአንድ ቦታ አንድ ቦታ ነው የሚዞረው። በቃ ኃይለኛ የማፊያ አባል ነው። አንድ ቦታ አይቀመጥም። ማንም እሱ መያዝ አይችልም። እሺ አንተ የምታውቀውን አድራሻ ንገረኝ። እሱ ለመጨረሻ ጊዜ የነበረበትን አንተ የምታውቀውን አድራሻ ንገረኝ። ንገረን። እሺ፣ ነግራችኋለሁ። አሊሪዛ ለእናቱ፣ ለጓደኞቹ፣ ለቤተሰቡ በጠቅላላ በዚህ ሰዓት አንድ ትልቅ ነገር አድርጓል። ከጓደኞቹ ጋር በመሆን አንድ ትልቅ ድርጅት ከፍቷል። ያም የመኪና ማስመጫና መሸጫ ነው። ይህንን ስራ ይህንን ቤት እንዲከፍት ደግሞ የአንበሳውን ድርሻ የተወጣው ሐሽመት ነው። እናቱ፣ እህቶቹ፣ ጓደኞቹ በዚህ በጣም ይደሰታሉ። ሽቦ ወይም የፏቲ ሚስት ፏቲ ከሞተ በኋላ ቤት ውስጥ እያዘነች መቀመጥ ምንም ዋጋ እንደሌለው ታምናለች። ፏቲ ከሌለ እሷ እዛ ቤት ውስጥ ምንም ነች። ምክንያቱም ለሙራትና ለቡራክ የእንጀራ እናት እንጂ እናት አይደለችም። ግንኙነቷም ቢሆን ከሁለቱ ልጆች ጋር ያን ያክል የሚባል አይደለም። ከዚህ በኋላ ምን ቀረኝ ብላ እቃዎቿን ሰብስባ ከዛ ቤት ትወጣለች፣ ትሄዳለች። አልሪዛ ሰዓት ያለቀ ይመስለኛል።
ሰውየውን በእጅ ያስገብታል
ብዬ ተስፋ አደርጋለሁ።
አዎ ይዘነዋል፣
እኛ ጋር ነው። በል ጊዜ አታባክን፣ በፍጥነት አስረክበኝ። እሺ አስረክበዋለሁ፣ ምንም አታስብ፣ ዛሬ አስረክበዋለሁ። ሳፊር፣ አሊሪዛ ቃል ከገባ ልትተማመንበት ትችላለህ። ቃል የገባውን ነገር በሚገባ ያደርጋል። እስኪ እሱን አብረን ምናየው ይሆናል፣ እናየዋለን። በምትሃትና በሜሊኬ መካከል ሰሞኑን ጦርነት ቀረሽ ኃይለኛ ጥል ነበር። ያም ደግሞ ምትሃት ባነሳው ሀሳብ ነው። የልጁን የዳሪያን ፍላጎትና የራሱን ጥቅም አስታኮ ቡራክና ዳሪያን ካልተጋቡ የሚል ነበር። መልኬ ደግሞ በፍጹም ይሄ ተገዳይ የልጄ ባል አይሆንም ወይ ፍንክች እያለች ነበር። በመጨረሻም ፏቲ ነው ሁሉን ነገር ትእዛዝ ሰጥቶ እህትሽ እንድትገደል ያደረገው። ቡራክ ምንም ተጠያቂ የሚሆንበት ምክንያት የለም። በቃ ፏቲ ነበር ጥፋተኛ፣ እሱም የእጁን አግኝቷል። ስለዚህ ጉዳዩን በዚህ እንዝጋ ብሎ መልኬ ሳትወድ በግዷ በእሱ ሀሳብ እንድትስማማ ያደርጋታል። ምታት ስምምነቱ ከሚስቱ ከመሊክ ጋር ብቻ ሳይሆን ከቡራክ ጋርም ጭምር ነው። ለቡራክ ያቀረበለት መደራደሪያ ከልጄ ጋር ከተጋባችሁ ልጄን እንደ ሚስት አድርገህ ከተቀበልክ ወንድም ከአንተ የቀማውን የቤታችሁ አባወራ የመሆን የቤታችሁ አዛዥ የመሆን ስልጣን ለአንተ እሰጣለሁ በሚል ነበር። ከሁለቱም ጋርም በዚህ መንገድ ከተስማማ በኋላ በመጨረሻም ቡራክ፣ ዳሪያ፣ ሙራት፣ ሜሊኬ፣ ምታት ሁሉም በተሰበሰቡበት የጋብቻ ስነ ስርዓታቸውን ለማከናወን ተገናኝተዋል። ፍሪት አንተ እዚሁን ወንድሜ፣ ይሄ ነገር ግን ልክ አይመስለኝም። ብቻህን እንዴት ያንን ሰው ታገኘዋለህ? እንዴት? ፍሪት ብቻህን ብሄድ የተሻለ ነው፣ አለበለዚያ ትኩረት እንስባለን። አንተ እዚሁን ወንድሜ፣ ወንድሜ። አሊሪዛ እንኳን ደህና መጣ። አቶ ሳፊር ምንድን ነው የምትሰራው? ማለቴ ይህንን ቦታ እንዴት አገኘው? አሊሪዛ አርፍደሃል፣ በጣም አርፍደሃል። ሰውየው ባራቡን የምትለው ሰውዬ አምልጧል፣ አምልጦናል። ግድ የለም ላሁን ቢያመልጥ ነው። ቀጣይ ግን በእጅ አስገባዋለሁ። አሊሪዛ ጀግና ነገር እኮ ነህ። ና እስኪ ና ተከተለኝ። ወዴት ነው የምንሄደው? አሊሪዛ ና፣ ዝም ብለህ ተከተለኝ። ና ና፣ አንድ ሰው አንተን ሊገናኝ ይፈልጋል። ማን ነው? ማነሽ? አንቺ ማነሽ? አልገባኝም። ሽማግሌው ማለት አንቺ ነሽ? ውድ የቃና መሳይ ቤተሰቦች ለዛሬ ያሰናዳነው አሪዛ ክፍል 55 ይህንን ይመስል ነበር። እንዴት ነበር? ሀሳብ አስተያየቱን በሀሳብ መስጫ ላይ ያስቀምጡ። በቀጣይ ክፍል ምን ይከሰት ይሆን? በአሊሪዛና በሽማግሌዋ መካከል ምን ይፈጠር ይሆን? ሜሊኬ የእውነት ሁሉን ነገር ዋጥ አድርጋ የእህቷ ገዳይ የልጇ ባል እንዲሆን ትፈቅዳለች? የካዲው የሙዛፈርን ጉዳይስ አሊሪዛ መቼውን የሚያውቀው? እነዚህና ሌሎች የተመረጡ ምርጥ ምርጥ ትዕይንቶች ክፍሎች ከፊት ይጠብቁናል። ሁሉንም በጋራ የምንመለከት ይሆናል። ለዚህ ቻናል ግን አዲስ ሆናችሁ ይህ ተወዳጅ ተናፋቂ ድራማ አሪዛ በየዕለቱ ወደ እናንተ ጋር እንዲደርስ subscribe በማድረግ የቃና መሳጭ ቤተሰብ በመሆን ተወዳጅ አዳዲስ ምርጥ ምርጥ ቪዲዮችን ጨምሮ ተወዳጁ ድራማ አሪዛ በየዕለቱ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ይህን ቪዲዮ like ማድረግ በፍጹም እንዳይዘነጋ። Like ባረጋችሁ ቁጥር የምንለቃቸው ቪዲዮዎች በጠቅላላ ቀደም ብሎ ወደ እናንተ ይደርሳሉ። በድጋሚ እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።